እዩ ጩፋ ስገድለት ብትባል አትሰግድም።
ይሄ
መጨፈር እንጂ ስግደት የት ታውቃለህ? መጨፈር እንጂ ስግደትን የት ታውቀዋለህ? የት ታውቀዋለህ? እኔ ሲሰግዱ አይቼ አላውቅም። እመብርሃን ምስክሬ።
ሞቶ የቀረውን እያከበርክ፣ ሞቶ የተነሳውን እየናክ፣ በቀን ሰባት ጊዜ ብትሰግድ፣ በግንባሪ ላይ ምልክት ይዘህ ብትዞር አትጸድቅም።
ለክርስቶስ እኮ ጹም ብትባል ማትጾም ነህ። ለክርስቶስ ጹምለት እስቲ።
አማላጅነትና በኢየሱስ መካከለኛነት ሳታምን በሳምንት 2 ቀን፣ በዓመት 2 ወር ከስጋና ከወተት ብትርቅ አትጸድቅም።
አንተ እናት ብትሰደብ ደስ ይላል? እዩ ጩፋ።
የማርያም ጠላት አድርጋችሁ እኛን የምትስሉ ሰዎች፣ እኛ የማርያም ጠላቶች አይደለን። ማርያምን ማድነቅ ይቻላል፣ ማምለክ ግን አይቻልም። ሰማይ ምድር ያደነቃትን ማርያምን እናደንቃታለን፣ ግን አናመልካትም፣ አንሰግድላትም። በእኔና በእግዚአብሔር መሃል ማርያም ሳትሆን ኢየሱስ የሚባል አምላክ አለ። የአሜሪካው ፕሬዝዳንት ሸራተን ነው ያረፈው ቢባል ለ3 ቀን ሸራተን አካባቢ ይዘጋጋል። አራቱ አቅጣጫ ይዘጋል። ለምንድን ነው የተዘጋው? አንድ ፕሬዝዳንት እዛ ውስጥ ስላደረ ነው እንጂ ቤት ውስጥ ሌላ ታምር ስለተፈጠረ አይደለም። ከዚህም ወደዛ መኪና አያልፍም፣ ከዛም ወደዚህ አያልፍም። ለምን? ሸራተን ውስጥ የአሜሪካው ፕሬዝዳንት አለ ስለተባለ። ሰውየው ከወጣ በኋላ ሸራተን ሸራተን ነው፣ ምንም ተአምር የለም። እኔ ልንገራችሁ፣ ማርያም ልዩ ሰው የሆነችው ለ9 ወር ብቻ ነው። ኢየሱስን በተሸከመችበት ወራት። ልንገራችሁ፣ ማርያም ልዩ ሰው የሆነችው ለ9 ወር ብቻ ነው። ኢየሱስን በተሸከመችበት ወራት። ከዛ በኋላ ወደ መደበኛ ስራዋ ተመለሰች። መደበኛ ስርዓት ውስጥ ገባች። ገበያ ትሄዳለች፣ እቁብ አላት፣ እድር አላት፣ ከሴቶች ጋር ትውላለች፣ ብዙ ነገር አላት። እና ጌታ ኢየሱስን ወልጃለሁ ብላ እግሯን ሰው እያጠበ፣ ፀጉሯን ሰው እየሰራ፣ ቀስ ብላ ዘንጥላ ተይዞላት ነው ገበያ የምትሄደው? አይደለም፣ አይደለም። ኢየሱስን ከወለደች በኋላ መደበኛ ስራዋ ላይ ተመለሰች። አንዳንዱ ፊቱ አሁንም ትክክል አይደለም። የፈለግከው መሆን ትችላለህ። የፈለግከው።
ሙሴ ታቦት ይዟል አክብሯል። ሙሴ ሲኦል ከሆነ እኛም እንግባ።
አንተ ዘመን ከሙሴ ዘመን ይበልጣል።
በጥምቀት በዓል መንገድ ስለዘጉ ከባድ አሳመሙ ቅጥላ ታደርገዋል ይታደላሉ እያሰቡ።
በአዲስ ኪዳን ዘመን ተሸክመን የምንዞረው ነገር የለም። የሚናገር አጠገቤ ሆኖ የማይናገረውን ለምን ላናግረው? እንጨት የተሰራውን ታቦት የማንሸከምበት ዋናው ምክንያት ኢየሱስን ተሸክመናል። የሚናገረውን ተሸክመናል። የሚንቀሳቀሰውን ተሸክመናል።